נמצא כאן בחוף הים של עזה עם שר הביטחון, הרמטכ"ל.
እስራኤል ታጋቾችን ለሚያመጣላት ማንኛውም ሰው በአንድ ታጋች 5 ሚሊዮን ዶላር እንደምትከፍል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። ጠቅላይ ሚኒስትሩ በሰሜናዊ ጋዛ የሚገኘውን የእስራኤል ጦር በጎበኙበት ወቅት ታጋቾችን ለሚያመጣላቸው ሰው ከ5 ሚሊዮን ዶላሩ በተጨማሪ በጦርነት እሳት ከታጠረችው ጋዛ በሰላም የሚወጣበት መንገድም ይመቻችለታል ብለዋል። ጥቅምት 7 በሐማስ የተጫረው እሳት በቀጠናው በሚገኙ ታጣቂዎችና መንግስታት ትብብር አድጎ ለወትሮም መረጋጋት ብርቁ የነበረውን አካባቢ ትርምስ ውስጥ አስገብቶታል። ከአንድ ዓመት በላይ በዘለቀው ጦርነት ከ43 ሺህ የሚልቁ ፍልስጤማውያን ውድ ሕይወታቸውን ተነጥቀዋል። ከእነዚህ ውስጥ 17,400 የሚደርሱት ሕፃናት ስለመሆናቸው የአልጀዚራ መረጃ ያመላክታል። የጋዛን መፈራረስ የተመለከተ ወደ ድንጋይ ዘመን ስለመቀየሯ በድፍረት መናገር ይችላል። ወታደራዊ ዘመቻ እያከናወነ በሚገኘው የእስራኤል ጦር በየጊዜው ጥብቅ ትዕዛዝ የሚደርሳቸው ፍልስጤማውያን ከሰሜናዊ ጋዛ ወደ ደቡባዊ ጋዛ፣ ከደቡባዊ ጋዛ ወደ ሰሜናዊ ጋዛ እንደ ሸማኔ መወርወሪያ ከወዲህ ወዲያ መንከራተት የዕለት ተዕለት ስራቸው ሆኗል። ሐማስ በጦርነቱ የመጀመሪያ ቀን ብቻ ከ1200 በላይ ሰዎችን ገድሎ 251 የሚሆኑትን አግቶ ስለመውሰዱ ሲነገር ቆይቷል። በድርድር ከተለቀቁትና ሕይወታቸው እንዳለፈ ከተረጋገጡት ውጪ አሁን ላይ 101 የሚደርሱ የተለያየ ሀገር ዜግነት ያላቸው ታጋቾች አሁንም ድረስ በሐማስ እጅ ላይ ይገኛሉ። በሐማስ እጅ የሚገኙ እነዚህ ታጋቾች በሙሉ እስካልተለቀቁ ድረስ የእስራኤል ጦር ዘመቻ ለአፍታም ቢሆን አይቋረጥም ሲሉ የሚደመጡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱ መከላከያ ሚኒስትራቸውን አስከትለው ጋዛ ከትመዋል። ጠቅላይ ሚኒስትሩ በሰሜናዊና ደቡባዊ ጋዛ መካከል በእስራኤል ጦር በተገነባው ኔትዛሪም ኮሪደር ባደረጉት ንግግር በሕይወት ያሉትንም ሆነ ሟች ታጋቾቻችንን በሙሉ ሳናስመልስ እዚህ የሚገኘው የጦራችን እንቅስቃሴ የሚቆም አይደለም ብለዋል። ኔታንያሁ አክለው ታጋቾችን ለእኛ ለሚያመጣልን የትኛውም አካል ከነቤተሰቦቹ ከጦርነቱ ቀጠና በሰላም የሚወጣበትን መንገድ እስራኤል ታመቻቻለች ያሉ ሲሆን ከዚህ በተጨማሪም በእያንዳንዱ ታጋች 5 ሚሊዮን ዶላር እንደምትሰጥ ቃል ገብተዋል።
מי שיעז לפגוע בחטופינו, דמו בראשו.
ከዚህ መጠላለፍ ለመውጣት ፍላጎት ላላቸው የምላቸው ነገር ቢኖር ታጋቾቻችንን ወደ እኛ ካመጣልን ማንም ይሁን ማን እስከነ ቤተሰቡ ከጦርነቱ ቀጠና በሰላማዊ መንገድ የሚወጣበትን መንገድ እናመቻችለታለን። ከዚህ በተጨማሪ በእያንዳንዱ ታጋች 5 ሚሊዮን ዶላር እንከፍለዋለን። ምርጫው የእናንተ ነው። ይህ ባይሆን ውጤቱ ተመሳሳይ ነው። ሁሉንም ታጋቾቻችንን እናስመልሳለን።
תבחרו, הבחירה בידכם, אבל התוצאה תהיה אותה תוצאה, אנחנו נחזיר את כולם.
በዚህ የኔታንያሁ ንግግር ሐማስ የሚስማማ ከሆነ በታጣቂ ቡድኑ እጅ የሚገኙ ሁሉንም ታጋቾች ለማስለቀቅ እስራኤል 505 ሚሊዮን ዶላር እንደምታወጣ ይጠበቃል። ይህ ደግሞ እስራኤል ከሐማስ ጋር ከ8 ወር እስከ አንድ ዓመት ለሚዘልቅ ጊዜ ጦርነት ካደረገች 50 ቢሊዮን ዶላር እንደምታወጣ ሮይተርስ የዛሬ ዓመት ካስነበበው መረጃ አንጻር ኢምንት ነው። በፈረንጆቹ ህዳር 5 ቀን 2023 ሮይተርስ ይዞት በወጣው መረጃ መሰረት የሂዝቦላህ፣ ሐውቲና የኢራን ተሳትፎ በሌለበትና እስራኤል በጋዛ የምታደርገው ጦርነት ከ8 ወራት እስከ አንድ ዓመት የሚዘልቅ ከሆነ 200 ቢሊዮን ሸቅል አሊያም 51 ቢሊዮን ዶላር ልታወጣ እንደምትችል ጠቁሞ ነበር። ከታጋች ቤተሰቦች ተቃውሞ እያስተናገዱ የሚገኙት ኔታንያሁ ለታጋቾቹ ማስለቀቂያ የገንዘብ ስጦታ ማዘጋጀታቸውን ቢያሳውቁም ታጋቾቹን ለመጉዳት የሞከረ ማንኛውም አካል የእጁን ያገኛል ሲሉ ማስጠንቀቂያቸውን አስተላልፈዋል።
אנחנו עוברים ליכולות השלטוניות שלו.
ታጋቾቻችን ያሉበትን ቦታ ለማወቅና ለማስመለስ በዚህና ሁሉም ቦታዎች ላይ የምናደርገውን ጥረት ቀጥለናል። ተስፋ አልቆረጥንም። ሁሉንም እስከምናስመልስ ድረስ ይህን ማድረጋችንን እንቀጥላለን። ታጋቾቻችንን ለመጉዳት የሚሞክር የትኛውንም አካል ዋጋውን እንሰጠዋለን። እንከታተላችኋለን፣ ፈልገንም እናገኛችኋለን።
את החטופים שלנו.
ዮአቭ ጋላንትን ተክተው መከላከያ ሚኒስትር የሆኑት ኢዝራኤል ካትስ በበኩላቸው የእስራኤል ጦር ወታደራዊ ዘመቻውን ለማከናወን የሚያግዘውንና የሚያስፈልገውን ሁሉ ለማሟላት ዝግጁ ነን ብለዋል። እዚህ ጀግንነት እያየን ነው፣ ፍላጎትና ስኬት እንዲሁም ሙያዊ አቅም እየተመለከትን ነው ሲሉ ያከሉት ካትስ የሌላ ማንኛውም ሀገር ጦር ይህን ስለማድረጉ እጠራጠራለሁ ሲሉ ተደምጠዋል።
אנחנו צריכים לוודא שהחמאס לא ישלוט כאן ביום שאחרי.
በሌላ በኩል እስራኤል ከሂዝቦላህ ጋር የገባችበትን ሌላኛውን የቀጠናው ጦርነት ለማስቆም እየጣረች የምትገኘው አሜሪካ ልዩ መልእክተኛዋን ቤሩት ልካለች። የጋዛው ጦርነት በተቀሰቀሰ ማግስት የጀመረው የእስራኤልና የሊባኖሱ ታጣቂ ቡድን ሂዝቦላ ሚሳኤላዊ ጉሽሚያ ከፍ ብሎ ወደ ለየለት ጦርነት ከገባ 2 ወራትን ደፍኗል። በኢራን ከሚደገፉ የቀጠናው ታጣቂዎች ብርቱ አቅም እንዳለው ሲነገርለት የቆየው ሂዝቦላ ከተጠበቀው በላይ በእስራኤል ክንዶች ክፉኛ ተደቁሷል። ሂዝቦላህን ከ3 አስርት ዓመታት በላይ ከመሩት ሳይድ ሐሰን ናስረላ እስከ ታች ያሉ የቡድኑ አመራሮች የእስራኤል የሞት በትሮች ሲሳይ ሆነዋል። በአንድ ወቅት የመካከለኛው ምስራቅ ፓሪስ የሚሰኝ ቅጽል ስም የተሰጣት የሊባኖሷ መዲና ቤሩት ውብ ሕንፃዎች ከእስራኤል የጦር ጀቶች የሚሰነዘርባቸውን ጥቃት መቋቋም ተስኗቸው ወደ ፍርስራሽነት ተቀይረዋል። በሊባኖሱ ጦርነት ከ3500 በላይ ሰዎች ሲገደሉ ከ15,000 የሚልቁት ጉዳት ደርሶባቸዋል። ከ1.2 ሚሊዮን በላይ የሚሆኑ ሊባኖሳውያን ቀያቸውን ለቀው መሰደዳቸውን የሀገሪቱ ጤና ሚኒስቴር መረጃ ያመላክታል። በሌላ በኩል ከ150 ሺህ በላይ የተለያየ አይነት የሮኬቶችና ሚሳኤሎች ባለቤት የሆነው ሂዝቦላ ወደ እስራኤል የተለያዩ ከተሞችና የጦር ሰፈሮች የሚፈጽማቸው ጥቃቶች ውድመት ማድረሳቸው የሚካድ ሀቅ አይደለም። ከዓመት የተሻገረውን የጋዛ ጦርነት በሰላማዊ መንገድ ለመቋጨት ጥረት አድርገው ካልተሳካላቸው መካከል የሆነችው አሜሪካ ይህን የሊባኖሱን ጦርነት ለማስቆም ጥረት ማድረጓን ቀጥላለች። በመካከለኛው ምስራቅ የአሜሪካ ልዩ መልእክተኛ የሆኑት አሞስ ሆችስቲን ከሂዝቦላህ መንደር ቤሩት ዘልቀው ባደረጉት ንግግር የተኩስ አቁም ስምምነት ላይ ተስፋ ማየታቸውን ተናግረዋል። ጋዛ ላይ የጥይት ድምፅ እንዳይሰማ እየተደረገ የሚገኘው ጥረት ውጤታማ ባይሆንም የሊባኖሱን ለማስቆም የተጀመረው ስራ ፍሬ እያፈራ ስለመሆኑ ልዩ መልእክተኛው ተናግረዋል። በሁለቱ ተፋላሚ ኃይሎች መካከል ያለው ጦርነት እንዲቆም በቀረበው ምክረ ሐሳብ ላይ ሂዝቦላህ አዎንታዊ ምላሽ እንደሰጠ የሊባኖስ መንግስት ለልዩ መልእክተኛው መናገሩን ፍራንስ 24 ዘግቧል። ባለፉት ሳምንታት ልዩነቶችን ለማጥበብ ስንሰራ ቆይተናል ያሉት አሞስ ሆችስቲን አሁን ውሳኔ የሚያስፈልግበት ሰዓት ነው ብለዋል።
ይህን ጦርነት ለማስቆም ተጨባጭ እድሎች አሉን። ይህ ውሳኔ ማሳለፊያ ትክክለኛ ጊዜ ነው። ይህን ውሳኔ ለማሳለጥ ነው እኔ ቤሩት ያለሁት። ነገር ግን ለዚህ ጦርነት እልባት ለማበጀት የሚያግዘው ውሳኔ የተፋላሚ ኃይሎች ነው። አሁን ሁሉም ነገር በእጃችን ላይ ይገኛል።
በእስራኤልና ሂዝቦላህ መካከል እየተካሄደ ለሚገኘው ጦርነት እልባት ያመጣል ተብሎ ተስፋ የተጣለበት አዲሱ ምክረ ሐሳብ ሁለቱ ተፋላሚ ኃይሎች የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ቁጥጥር ስር ከሚገኘው በፈር ዞን አካባቢ እንዲርቁ የሚያደርግ ነው ተብሏል። በምላሹ በአካባቢው ከነበሩት ሰላም አስከባሪ ኃይሎች በተጨማሪ በሚመጡ የተመድ ኃይሎችና የሊባኖስ ብሔራዊ ጦር አካባቢው ይጠበቃል የሚል እንደሆነ የፍራንስ 24 ዘገባ ያመላክታል። ይህ በእንዲህ እንዳለ የእስራኤል ጦር በፈጸመው ጥቃት በጦርነቱ ውስጥ ተሳታፊ እንዳልሆነ የሚገለጸው የሊባኖስ ብሔራዊ ጦር ሶስት አባላት መገደላቸው ተገልጿል። የሀገሪቱ ጦር እንዳስታወቀው ከሆነ ሳራፋንድ በተሰኘው ከተማ ላይ በተፈጸመው ጥቃት ሶስት የጦሩ አባላት መገደላቸውን አስታውቋል። በዚህም ጦርነቱ ከተቀሰቀሰ ጀምሮ ሕይወታቸው ያለፉ የሊባኖስ ብሔራዊ ጦር አባላት ቁጥር 41 ስለመድረሱ አልጀዚራ ዘግቧል። የሊባኖስ ጦር አቅም ከሂዝቦላህ ያነሰ እንደሆነና አሁን እየተደረገ በሚገኘው ጦርነት ገለልተኛ ስለመሆኑ ሲነገር ቆይቷል።